ሰላም ቤተሰቦች፣ እንዴት ናችሁ? ክቡራን ኢትዮጵያውያን፣ በሀገር ውስጥም በመላው ዓለም ያላችሁ ይህን ቪዲዮ የምትመለከቱ የማትመለከቱትም ሰላማችሁ ይብዛ። እዚህ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬም ተጨማሪ እድል አግኝተን ይኸው ለመገናኘት በቅተናል። ግን ቪዲዮ ትንሽ ቀዝቀዝ ብለናል። ያው እናንተን በሚመጥን መልኩ እየሰራው አይደለም። ስንፍና ይሁን የጊዜ ያለመመቻቸት፣ የቦታ፣ የ material ብቻ የሆነ ምክንያት ይኖረኛል። እርግጥ አሁን ቻናላችን ወደ 7.76K ደርሷል። Subscriber ኣችን 118 ቪዲዮ ሰርተናል። የጀመርነው እንግዲህ 2020 ላይ ነው፣ በፈረንጆች August ላይ ነው። Sorry፣ August 2020 2021 ላይ ነው የጀመርነው። ድምር view ኣችን ወደ 314 ሺህ በላይ ሆኗል። እየሄደ ነው። በእናንተ ብርታት እንግዲህ እዚህ ደርሰናል። እንግዲህ ቀጣይ ወር ልደታችን ነው ማለት ነው። ይህ የፌኒክስ ቴክ ዩቱብ channel birthday ቀጣይ August 20 ነው የሚሆነው። እስኪ እንግዲህ እስከዛ ድረስ እስኪ 10 እናርጋት። እስኪ 10K ሞልተን እስኪ ሶስተኛ ዓመታችን ለማክበር ያብቃን። እንግዲህ የዛሬ 3 ዓመት በምንሰራበት ቪዲዮ ነው material ኣችን አብዛኞቻችን አብዛኛው ነገሮች የምንሰራ ልክ የዛሬ 5 ዓመት የነበረ quality እና ቪዲዮ ነው፣ አልተቀየሩም። እንግዲህ እስኪ በየመሃሉ ጣልቃ የገባሁ ቀን ምን ስሰራ ነው የሚውል የሚለውን እስኪ አሳያችኋለሁ። እና የሙሉ ሰዓት የሙሉ ጊዜ ሰዓት አይደለም ዩቲዩብ አሁን እየሰራሁ ያለው፣ በቃ በፊት ጀምሮ inspire ስለመሆን ነው በነገራችን ላይ ዩቲዩብ እየሰራሁ ያለሁት እንጂ በገቢ ደረጃም ያን ያህል በቪዲዮ ልክ በሚወጡ ወጪዎች ልክ በዛ ልክ የለውም። ግን as the future የተሻለ ነገር ይሆናል በእናንተ ድጋፍ ብዬ ተስፋ አደርጋለሁ። እንግዲህ ቀን የምሰራበት ያው እንግዲህ አሁን ያለው ጸደይ ካፌ ውስጥ ነው እየሰራሁ የምገኘው። እቺ እንግዲህ ለአሁን በምታዩት ትንሽ ቀለል ባለች ነገር ስቱዲዮ አድርጊያታለሁ። ነገ ደግሞ የስራ ቦታ ልክ የገንዘብ መቀበያ ወይም cashier ነች። እንዲሁም እዛም barman barista አለ። የተለያዩ ስራዎችን ነው ቀን ቀን እየሰራሁ የምውለው። ከዛ ውጭ ደግሞ ስራው ትንሽ ረዘም ይላል። ዛሬ በጊዜ ነው አሁን ቪዲዮን እየሰራሁ ያለሁበት፣ 3 20 ጉዳይ ለአራት ነው፣ ምሽት ላይ ነው እየሰራሁ ያለሁት። ዛሬ ትንሽ በጊዜ ፈጠን ብለናል። አንዳንድ ስራዎችን ምናምን ስንሰራ እስከ 5 ከ6 የምንቆይባቸው ጊዜዎች አሉ፣ ጊዜያቶች አሉ። እና እዛ በኋላ መሳነፍ እንቅልፍ ምናምን እያለ ትንሽ አይመችም። ጠዋትም ቀን ስቱዲዮም እንደነገርኳችሁ ስለማይመች ድምፅ noise ምናምን የ material እጥረት ምክንያት ነው እንግዲህ ቪዲዮዎችን እየሰራሁ ያልሆነው። እናንተ ከፈለጋችሁ ግን ሙሉ vlog ያን ቀን ቀን ምን ስሰራ እንደምውል እስኪ የምትፈልጉ ከሆነ comment ላይ አሳውቁኝ። ያን ቀን vlog እሰራላችኋለሁ። ያው ቀለል ያን ያህል እንኳን ያው በአንድ area ውስጥ ቢሆንም እስኪ ያለውን ነገር አሳየን የምትሉ ከሆነ አሳያችኋለሁ። ዛሬም እንግዲህ በቻልኩት መጠን ጣልቃ ጣልቃ ለማስገባት እሞክራለሁ። እና ያው እንደ ምክንያት አድርጌ ያቀረብኩት እሱን ነው። ያው መስራት ግዴታዬ ስለሆነ ያው እንግዲህ በተቻለ መጠን ወደ እናንተ ለመቅረብ እሞክራለሁ። እናንተ ግን subscribe አድርጉ። August 20 ላይ 10K መግባት እፈልጋለሁ። የምር 10K ብንገባ ደስ ይለኛል። እና ሰላም አንድነት ለኢትዮጵያውያን እንዲሆን እመኛለሁ። ለሀገራችን ፈጣሪ ልቦና ይስጠን። በዋናነት እንግዲህ ዛሬ የምናወራው ምንድን ነው? አንዳንድ comment ኦች አሉ በርካታ። በነገራችን ደስ የሚለው comment እስካሁን እየሰጣችሁኝ ያላችሁ እና አንዳንድ ጥያቄዎች አሉ። እነሱን በመሀል እየመለስን እንሄዳለን። ግን በተደጋጋሚ የሚጠይቅ comment ኦች ውስጥ ፍሪጅ ውሃ ያፈሳል አለ አንዱ። ውሃውን የት ነው የሚያመጣውም ካላችሁ የመጀመሪያ ደረጃ ፍሪጅ በሚሰራበት ወቅት በረዶ ይጋግራል። ያ በረዶ ደግሞ በረዶ እንደሆነ አይቀጥልም፣ ይቀልጣል። መቼ ነው የሚቀልጠው? ጥሩ ጥያቄ። የሚቀልጠው መቼ ነው? አንደኛ መብራት ሲቋረጥ፣ electric power unplug ካደረግነው፣ የራሳችን መብራት ባይሄድም የፍሪጃችንን ሶኬት unplug ካደረግነው ወይም ሶኬቱን ከነቀልነው ምን ይሆናል? ሙቀት ይሰማዋል። ያ ice ወይም በረዶ እየቀለጠ ይሄድና ውሃ ይሆናል። ያኔ ምንድን ነው የሚያደርገው? ያ የነበረው ውሃ እየፈሰሰ ወደታች ነው የሚወርደው። ሌላው ደግሞ thermostat ስንዘጋም እንደዚያ ይሆናል። እና ምንድነው ብዙ አብዛኞቹ ፍሪጅ፣ አንዳንድ ፍሪጆች ካልሆኑ በርካታ ፍሪጆች ከጀርባ ያለው ሞተራቸው compressor ወይም ሞተር እንለዋለን ጥቁር ነገር፣ እሱ ላይ የሚቀመጥ ፕላስቲክ ማጠራቀሚያ አለ፣ እሱ ይሞላል። ያ በሚሞላበት ሰዓት ነው ፈሶ ወደ ታች የሚሄድ። ያን ምን ታደርጋላችሁ? ወይ በስፖንጅ ታወጣላችሁ የጨመቃችሁ፣ አሊያም ብሎን መፍታት ከቻላችሁ ፈታችሁ አጽድታችሁ ማስገባት ትችላላችሁ። እንደዛ አድርጋችሁ ማውጣት በነገራችን በጣም ሽታ ሁሉ ያመጣል። ብዙ ውሃ ስለሚቋጥር ደስ የማይል ሽታ ሊኖረው ስለሚችል እሱን ገብታችሁ check ብታደርጉት ውሃው በቀላሉ ቤታችሁን አያበላሸውም። ሌላ መብራት፣ ፍሪጃችን አንዳንድ ፍሪጆች መብራቱ አልበራም አለኝ፣ እሺ ምን ይሻላል የሚል ጥያቄ አለ። መብራቱን የግድ ፈልገዋለሁ የምትሉ ከሆነ ነው እንጂ በነገራችን ፍሪጅ ልክ ሲዘጋ door lamp switch ስላለው ፍሪጁ ወዲያው ትጠፋለች። ስለዚህ ልክ ስንከፍተው ፍሪጅ ውስጥ ያለውን ነገር ለማየት ብቻ ነው የሚጠቅመን። ያ unnecessary ከሆነ የማትጠቀሙበት ከሆነ light ኡን ባይኖረው ምንም doesn't matter፣ ያን ያህል አስፈላጊ አይደለም። ስለዚህ ትቀየራለች normally ፈታችሁ። አንዳንዴ ደግሞ ዝገት ሊኖራት ይችላል። አንዳንድ ፍሪጆች leakage የሆነ waterproof ካልሆኑ ሊገባባቸው ይችላል። አወጣችሁ የሆነ ጸዳ ጸራጋችሁ መልሳችሁ ስታስሯት የመስራት እድል አላት። ከዛ ውጭ የተወሰነ ኤሌክትሪክ መስመር የመቋረጥ እድል ብዙም የለውም። አብዛኛውን ጊዜ ደግሞ ትቃጠላለች። መቀየር ይቻላል፣ በቀላሉ ትሸጣለች። የፍሪጅ አምፖል ብላችሁ ላይ ኋላ ላይ ይህ ዋት ጽሁፍ አላት። በ220 ቮልት ነው የምትሰራው፣ ግን 10 ዋት ምናምን የሚል ያለው ለውጥ የለውም። በእሷ መሰረት ወይ size ዋን ወስዳችሁ ገዝታችሁ መቀየር ትችላላችሁ። ግን ለፍሪጁ ግን ለመስራቱ ምንም አያገናኘውም። እንዲያውም መብራቱ ይበራል ግን ፍሪጅ አይሰራም የሚል comment ደግሞ አለ። ይሄም አሁን መነግራችሁ ምንድነው፣ መብራት ስለበራ ብቻ የፍሪጁ ጤንነት አያሟላም። ምክንያቱም compressor ሊበላሽ ይችላል፣ overload እና relay ሊበላሹ ይችላሉ፣ ወደ ሞተሩ የሄዱ መስመሮች ሊቆረጡ ይችላሉ። ጸጥ ሆኖ ሞተሩ ራሱ ፍሪጁ ራሱ እሷ ልትበራ ትችላለች። ምክንያቱም ለብቻዋ ነው እስከሆነ መስመር አብረው ይመጡና ልክ ይሆናል ከይሄኛው ምቱ ለምሳሌ ከኤልፓ የመጣው ቢሆን ወስዳችሁ ልክ ከኤልፓ ላይ ወስዳችሁ ትሰካላችሁ አይደለ? ልክ ከሆነ ጊዜ በኋላ ወደ ሞተሩ የሚሄድ ለብቻ፣ ወደ እሷ የሚሆን ለብቻ ሆኖ ነው የሚሄደው። ምናልባት አሁን ገና ከሶኬት ከምሰካ plug ኡ ላይ ምናምን እዚያ አካባቢ ካልተቆረጠ በስተቀር ፍሪጁ አልሰራም ብሎ መብራት ሊበራ ይችላል። ከዛ ውጭ የፍሪጃችሁን ጽዳት ጠብቁ። ጽዳት ወሳኝ ነው። ምክንያቱም ቆሻሻ በጣም መጥፎ ነው። ለምሳሌ ከጀርባ ያለው seal ያልሆኑ ፍሪጆች condenser ኣቸው በጣም ይሞቃል እና ከግድግዳ ጋር ተላጥቆ ካለ አቧራ፣ ሸረሪት፣ አንዴ ሙቀት አንዴ ቅዝቃዜ ሲፈራረቅበት ከሆነ ጊዜ በኋላ ልክ እንደ አፈር እንደሚበላው ብረት ስለሆነ leak ያደርግና ምን ያደርግብናል? ጋዙን ያስወጣብናል። ስለዚህ ከፍሪጅ ከግድግዳ አድርጉ፣ ንጹህ መሆኑን ጠብቁ። ከዛ ውጭ በረዶ ሲይዝባችሁ አትፈቅፍቁ። ይህንን ካደረጋችሁ ፍሪጅ እና laundry በነገራችን ላይ የመበላሸት እድላቸው በጣም ዝቅ ያለ ነው። ስለዚህ አብዛኛውን ጊዜ ሚናውን የሚጫወተው ፍሪጅ እና laundry ላይ አያያዝ ነው። በትክክል ከተያዘ ምንም አይሆንም። ስለዚህ እንደዚህ እንደዚህ ነገር አድርጉ። እንግዲህ በቪዲዮ መጀመሪያ ላይ እንደገለጽኩት ዛሬ አጣብቤ ነው ብላችሁ በቃ ነው ወደ live የገባሁት እና የቀን vlog ከፈለጋችሁ የአንድ ቀን vlog ልሰራላችሁ እችላለሁ። በነገራችን ላይ የወደፊት እኔ ፍላጎቴ ምናምን መሞላው ዓለም ኢትዮጵያን ማወቅ እፈልጋለሁ። የሚገርም ሕዝብ ያላት ሀገር እንደሆነች አውቃለሁ። የሚገራርም ታሪካዊ ቦታ ያላት እንደሆነ አውቃለሁ። ስለዚህ ተሳክቶልን እንግዲህ ሰላም ሆኖ ነገሮች ከተመቻቹ የዛሬ የሆነ ዓመት የሚገርም vlog እንደምሰራ እርግጠኛ ነኝ። ግን ያ መቼ እንደሚሆን አላውቅም። ምናልባት የዛሬ 10 ዓመትም ሊሆን ይችላል። ግን ያው subscribe አድርጉ እስኪ፣ ቪዲዮንም like አድርጉ፣ viral እንዲወጣ። ቪዲዮአችን ትንሽ አሁን ላይ ትንሽ ቀዝቀዝ እያለ ነው። Comment ጻፉልኝ አስተያየታችሁን እንደነገርኳችሁ። ከዛ ውጭ ቻናሉ ቪዲዮም ላይ ይጠቅማል ብላችሁ አሰባችሁ share አድርጉላቸው። እናንተም subscribe አድርጉ። August 20 ላይ እየደረሰ ነው። 10K እንግባ፣ ሶስተኛ ዓመታችን እናክብር። ለማንኛውም እስከ ዛሬም አብራችሁ ስላላችሁ ከምሰራው በላይ ነው እናንተ respect የምትሰጡ። ቴሌግራም ላይ ሆነ እዚህ ዩቲዩብ ላይ ለምትሰጡኝ አስተያየት እጅግ አድርጌ ነው የማመሰግነው። እውነት ለመናገር ልተው ሁሉ አስቤ ያው በእናንተ አንዳንድ comment ኦች ምናምን ነው በቃ እስካሁን እየቀጠልኩ ያለሁት። ግን ስለማቆራረጥባችሁ እናንተን የማይመጥን ቪዲዮም ከለቀኩባችሁ በጣም ይቅርታ። ለዚህ ያው የሆነ ጊዜ መካሴ አይቀርም። ግን ያው እዚህ ስላደረሳችሁ እውነት ለመናገር በጣም አመሰግናለሁ። እኔ 7K ራሱ መቼም እገባለሁ ብዬ ጠብቄ አላውቅም። እውነት ይሄ ለእኔ ትልቅ ስኬት ነው። ጅማሮ እንደ ጅማሮ ስናየው 7K ጭራሽ በቃ ስጀምረው በቃ እንደዚህ እስኪ ልሞክር በሚል ነው እና እዚህ ስለደረስኩ እንደናንተ ነው እና እጅግ አድርጌ አመሰግናለሁ። ሌላ ይሄን ብትሰራ ብላችሁ የምትጠቁሙኝ ካለም ደስ ይለኛል። Comment ላይ አሳውቁኝ። ከዛ ውጭ ቴሌግራም ላይ ፋኔክስ Tech Discussion Group የሚል አለ። እዛው ላይ እንግዲህ ተቀላቅላችሁ ፍሪጅ ጠጋኙ ካላችሁ የምታስጠግኑም እዛ ብዙ ባለሙያዎች፣ በጣም የሚገራርም ጎበዝ ጎበዝ ባለሙያዎች አሉ። እነሱ contact እያደረጋችሁ አንዳንድ ችግሮችን fix ማድረግ ትችላላችሁ። በነገራችን ላይ ዛሬ ቪዲዮ ሳይሆን ያለ የተለያየ ሀሳብ ነው ያለ። ችግሮቻችሁን ያጋጠማችሁን የፍሪጅ ችግር ምናምን እዛ ላይ peace ጽፏላችሁ፣ እዛው ነው መልስ የሚሰጧችሁ። በጣም ጎበዝ ጎበዝ ባለሙያዎች ነው ያሉ። ለማንኛውም እንግዲህ ለዛሬ ይችን ነው የምላችሁ። እስከዚህ ሰዓት ድረስ ተከታትላችሁ ስላያችሁት ቪዲዮ እጅግ አድርጌ ነው የማመሰግነው። Like ማድረግ እንዳትረሱ፣ እንዲሁም አዲስ ከሆናችሁ subscribe አድርጉ። ሰላም፣ ፍቅር ለአንድ ኢትዮጵያ፣ አንድ ሀገር፣ አንድ ሕዝብ ያለን ህዝቦች ነን። ፈጣሪ በምሕረቱ በቸርነቱ ይጎብኘን። ሰላም።